ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ነሐሴ 18 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ህወሓት ተኩስ አቁሙ ፈርሷል ሲል የከፈተውን ጦርነት ተከትሎ በራያ አቅጣጫ ከባድ ውጊያ ተደረገ። ህወሓት ትላንት ሌሊቱን 11 ሰዓት ጦርነቱን ከመክፈቱ በፊት ግን ከሱዳን ወደ መቀሌ መሳሪያ ጭኖ ሲበር የነበረ ግዙፍ አውሮፕላን በኢትዮጵያ አየር ኃይል ተመቶ መጋየቱን የተገለጸው ህወሓት ከዚህም በተጨማሪ በዛሬው ዕለት በአፋርና ወደ ኤርትራም እየተክለፈለፈ መሆኑን ጨምሮ ዛሬ የተሰሙትን የአውደ ውጊያ መረጃዎችን በዝርዝር ይዘናቸዋል፣ ትሰሙታላችሁ። የወልቃይቱ ኮሎኔል ደመቀ ያላሰቡትን የምስራች ዛሬ ተቀብለዋል። ህወሓት የፍጻሜን ያለባት ወልቃይት ላይ ምን ተፈጠረ የሚለውን ምላሹን በዜናችን አካተን ይዘነዋል። የህወሓቱ መሪ ደብረጽዮን ገብረ ሚካኤል ኢትዮጵያ ሩዋንዳ ትሆናለች ሲል በይፋ ተናገረ። ደብረጽዮን ከኢትዮጵያ ከፍተኛ ባለስልጣናት ጋርም ተገናኝተናል ሲል ያመነበትን የደረሱልኝ ጥሪ የታከለበት ደብዳቤን ዜናችን አካቶ ይዞታል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ክፉኛ ተጨንቀውበት የነበረውን አንድ ጉዳይ ዛሬ አስደሳች ምላሽ ተልኮላቸዋል። ጠቅላይ ሚኒስትሩ ምን ሰሙ የሚለውን በዜናችን ምላሹን ይዘነዋል። የኢትዮጵያ ባህር ኃይልም አድፍጦ ዛሬ ደርሻለሁ ብሏል። የኢትዮጵያ ባህር ኃይል ከፍተኛ ስልጠና እየወሰደ መሆኑን ያሳወቀው። በሌላ ዜና ህወሓት ዳግም ጦርነት ሲከፍት አገራዊ ምክክር ኮሚሽን ወደ ትግራይ ክልል ሊሄድ ማቀዱ ተሰምቶ ብዙዎችን አስገርሟል። ማን ነው ወደ ትግራይ የሚላከው? ማንስ ኃላፊነቱን ይወስዳል? የተባለበትን የዛሬውን አነጋጋሪ ጉዳይ በዜናችን አካተን ይዘነዋል። በራያ ቆቦ የተሰለፈው የኢትዮጵያ ጦርም ህዝቡ አብሮት መሆኑን አጋርነቱን አሳይቶታል። እነዚህና ሌሎች ዜናዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የህወሓቱ መሪ ደብረጽዮን ገብረ ሚካኤል ኢትዮጵያ ሩዋንዳ ትሆናለች ሲል ተናገረ። ለወራት ሲዘጋጅበት የነበረውን ወረራ በትላንትናው ዕለት የጀመረው ህወሓት የአሁን ሁለተኛ ወረራ ኢትዮጵያን እንደ ሩዋንዳ ማድረግ እንደሆነ ዛሬ ማለዳውን የተበተነው የደብረጽዮን ደብዳቤ ጠቁሟል። የህወሓቱ አፈቀላጤ ጌታቸው ረዳ ስለ አፍሪካ ህብረት አሸማጋይነትና ስለ ኦባሳንጆ አብዝቶ የጻፈው መጣጥፍ ከወጣና የህወሓት ኃይል ወታደራዊ ትንኮሳ ከጀመረ ከሰዓታት በኋላ የወጣው ይህ ደብረጽዮን ደብዳቤ ሊጀምር ያለው ወታደራዊ ጥቃት የአፍሪካ ህብረት ዝም ብሎ እየተመለከተ ነው። እናም ጥቃት ከተከፈተብን ራሳችንን እንከላከላለን ሲል ይኸው ደብዳቤ ገልጿል። ቢሆንም ግን ሁልጊዜም ለመደራደር ዝግጁ ነኝ ከማለቱ ባለፈ ሁለት ጊዜ ከኢትዮጵያ ከፍተኛ የጦር መኮንኖችና ባለስልጣናት ጋር ፊት ለፊት ተገናኝቶ ሚስጥራዊ ውይይቶች አድርገናል ሲል ነው ደብረ ጽዮን የገለጸው። ይህንንም ዓለም አቀፉ ማህበረሰብ ያውቃል ያለው ደብረ ጽዮን ለአፍሪካ ህብረት ሊቀመንበሩ ማኪ ሳል፣ ኡሁሩ ኬንያታ፣ ለወዳጃቸው የአውሮፓ ህብረት ጆሴፍ ቦሬል እና ሙሳ ፋኪ እንዲሁም ኦሉሴጉን ኦባሳንጆ ይድረስልኝ ብሎ በጻፈው በዚህ ደብዳቤ ላይ የመሰረታዊ አገልግሎት ካልተጀመሩልን፣ የሰብአዊ እርዳታ ሳይስተጓጎሉ ካልቀረቡ፣ የውጭ ኃይሎች ከትግራይ መሬት ለቀው ካልወጡና ወልቃይት ካልተመለሰልን ኢትዮጵያ ሩዋንዳን ትሆናለች ሲል አስጠንቅቋል ደብረ ጽዮን። እናም በዚህ ምናልባትም የመጨረሻው በሆነው የደብዳቤ የአሁኑ ወታደራዊ ጥቃታቸው ግን ምን እንደሆነ በግልጽ አላስቀመጠውም። የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል በጻፈው ደብዳቤ ላይ ለህወሓት የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሊገባ የነበረ አውሮፕላን በጀግናው የአየር ኃይል ተመቶ መውደቁ ተገለጸ። የኢትዮጵያን መዳከም የሚፈልጉና ለዚህም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙት የታሪካዊ ጠላቶች ንብረት እንደሆነ የሚታመነው አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሲገባ በጀግናው የአየር ኃይል ተመቶ መውደቁን የተገለጸው በሀገር መከላከያ ሰራዊት የመከላከያ ኃይል ስምሪት ኃላፊ የሆኑት ሜጀር ጀነራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት እንደገለጹት ከሆነ ላለፉት በርካታ ወራት ከፍተኛ ዝግጅት ሲያደርግ የቆየው አሸባሪ ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ ነበር ብሏል። በየጊዜው ተኩስ እየከፈተ የሀገር መከላከያን ሲተነኩስ መቆየቱን የገለጹት ሜጀር ጀነራሉ ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥረውና የሰላም ሂደቱ technically ፈርሷል ብሎ መግለጫ ባወጣ ማግስትም ነሐሴ 18 ቀን 2014 ዓ.ም ሌሊቱን 11 ሰዓት ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች ላይ በዞበል ተራራ፣ በቢሶበርና በወትወት ውጊያ መክፈቱን የተገለጸው። በዚህም የተኩስ አቁም ስምምነቱ ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌም በሀገር መከላከያ ሰራዊትና በጸጥታ ኃይሎች እየተለበለበ ነው ብለዋል። ሜጀር ጀነራሉ አክለውም እንደገለጹት ከሆነ በሱዳን አድርጎ የአየር ክልላችንን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለሽብር ቡድኑ የጦር መሳሪያ ሊያቀብል የነበረ የማንነቱ ያልታወቀው ይህ አውሮፕላን በጀግናው የአየር ኃይል ሌሊት 4 ሰዓት ላይ ተመቶ መውደቁን ነው የገለጹትም። የፌዴራል መንግስትና ህወሓት ለወራት ቆሞ የነበረውን ጦርነት መጀመሩን ባወጡት መግለጫ ሲገልጹ ህወሓት ወደ አፋር ያደረገው ሙከራው መመለሱ ተገለጸ። ህወሓት ዛሬ ባወጣው መግለጫው መከላከያ ሰራዊትና የአማራ ክልል ልዩ ኃይል በትግራይ ደቡባዊ አቅጣጫ ባለው ግንባር ላይ በዚህ በኩል ላይ ጥቃት ከፍቶብኛል ሲል ማሳወቁ ይታወቃል። የህወሓት መግለጫን ተከትሎ የፌዴራል መንግስት ባወጣው መግለጫው የህወሓት ኃይሎች በዛሬው ዕለት ንጋቱን 11 ሰዓት ላይ በተለያየ አቅጣጫ ጥቃት መፈጸማቸውን የገለጸው ህወሓት በመግለጫው እንደተከፈተበት የገለጸው ጥቃት ዋና ዓላማው ከምዕራብ ትግራይና ምዕራብ ጎንደር በኩል ወደ አዲያቦ፣ አስገደና ጸለምት ጥቃት ለማድረስ ነው ብሏል። ጠላት ሲል የገለጸው ህወሓትም በትግራይ ህዝብ ላይ ከበባ በማድረግ ግፍ ፈጽሟል ያለው ህወሓት አሁን ላይ ለወራት የቆመው የተኩስ አቁምም ተጥሷል ሲል ነው ያስቀመጠው። የፌዴራል መንግስትም ክሱን እንደማይቀበልና ትንኮሳውን ህወሓት እንደጀመረው በመግለጫው ላይ አሳውቋል። መንግስት በመግለጫው ላይ ህወሓት የሰላም አማራጮችን ወደ ጎን በመተው ከበባውን እንሰብራለን፣ መተማመኛ ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚሉ ፉከራዎች ታጅቦ ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርግ ቆይቷል ብሏል። ህወሓት በምዕራብ ግንባር በኩል ሙከራ ማድረጉንና ሙከራው እንደከሸፈበትም የገለጸው መንግስት ህወሓት ዛሬ በከፈተው ጥቃትም ተኩስ ማቆሙን በይፋ አፍርሷል ብሏል። የፌዴራል መንግስት በሽብርተኝነት የፈረጀው ህወሓት ጋር ያለው ግጭትም በድርድር ለመፍታት ማስታወቆ ያለምንም ቅድመ ሁኔታ እንደሚደራደር መግለጹ መንግስት ይታወሳል። ታዲያ ይህ በእንዲህ ሳለ ህወሓት በዛሬው ዕለት በአፋር ክልል ባደረገው የማጥቃት ሙከራ መከላከያ ሰራዊትና በአፋር ህዝባዊ ኃይል መክሸፉን የተገለጸው። ይህ በእንዲህ ሳለ ታዲያ ህወሓት ወደ ኤርትራም ለማጥቃት እንቅስቃሴ ላይ መሆኑን አንዳንድ መረጃዎች እየጠቆሙ ነው። የህወሓት ኃይል ግን የአፋር ክልል የጦርነት ቀጠና ለማድረግ ያደረገው ሙከራ በጀግናው መከላከያ ሰራዊትና በአፋር ህዝባዊ መክሸፉን የተገለጸው። ህወሓት በአፋር ያሎ ወረዳ የመድፍ ድብደባ የፈጸመ ሲሆን የህወሓት ቡድን አሁንም በንጹሃን ላይ መተኮሱን አላቆመም። የህወሓት ኃይል ወደ አፋር ገብቶ መነሻ መድረሻውም የአፋር ያሎ ከተማ ለማድረግ ከፍተኛ ውጊያ ቢያደርግም በመከላከያ ሰራዊትና በአፋር ህዝባዊ ኃይል ተመልሷል ነው የተባለው። ይህን ተከትሎም አሁን ላይ በአፋር የሚንቀሳቀሱ ተቀናቃኝ የፖለቲካ ፓርቲዎችም መላው የአፋር ህዝብን በተጠንቀቅ እንዲቆም ጥሪያቸውን አቅርበዋል። ኢትዮጵያ ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ያልተጠበቀ ውሳኔን አግኝታለች። ለወራት ስትጠይቀው የነበረውን የብድር ሽግሽግ ጥያቄ እልባት ማግኘቱን ነው ዛሬ 4 ኪሎ የሰማው። የኢትዮጵያ መንግስት የአበዳሪ ሀገራት ኮሚቴ የሀገሪቱን የብድር ሽግሽግን በተመለከተ ያሳለፈውን ውሳኔ በበጎ ጎን እንደሚቀበለው የገንዘብ ሚኒስቴሩም አስታውቋል። ሚኒስቴሩ ጉዳዩን አስመልክቶ ዛሬ ባወጣው መግለጫው የአበዳሪዎች ሀገራት ኮሚቴ ኢትዮጵያ የዕዳ ጫናን ለማቅለል ያቀረበችውን የብድር ሽግሽግ በተመለከተ ምክክር ማድረጉን አስታውቋል ብሏል። የኢትዮጵያ መንግስት የዕዳ ክፍያ ጥያቄውን ይፋ ካደረገ በኋላ አበዳሪ ኮሚቴው 4 ጊዜ ስብሰባ በማድረግም ኢትዮጵያ የዕዳ ጫናን በዘላቂነት ለመቆጣጠር የምትችልበትን ስትራቴጂዎች ማቅረቡን የተመላከተው። ኢትዮጵያ የዕዳ ጫናን ከከፍተኛ ወደ መካከለኛ ደረጃ ለማቅለልም ባዘጋጀችው ስትራቴጂ መሰረትም አስፈላጊውን የፋይናንስ ዋስትና ለመስጠትም ኮሚቴው ለሚያደርገው ጥረት መንግስት አድናቆቱን ገልጿል። የኢትዮጵያ መንግስት አይኤምኤፍ የሀገሪቱን የኢኮኖሚ እድገት ለመደገፍ አዳዲስ ፕሮግራሞች በመንደፍም የሚያደርገውን ተሳትፎ ማድነቁን ከገንዘብ ሚኒስቴር ያገኘነው መረጃ ያመላክታል። ወልቃይት የ26 ሚሊዮን ብር ድጋፍ ሲደረግላት በቆቦ ግንባር ለሚገኙ የጸጥታ ኃይሎችም የስንቅ ድጋፍ ተደረገ። የደቡብ ወሎ ዞን አስተዳደር በዞኑ ከሚገኙ ወረዳዎችና ከተማ አስተዳደሮች ያሰባሰበውን ከ1.1 ሚሊዮን ብር በላይ የሚገመት የእርድ እንስሳና ደረቅ ስንቅን በቆቦ ግንባር ለሚገኙ የጸጥታ ኃይሎች ድጋፍ ማድረጉን የተገለጸው። የደቡብ ወሎ ዞን ዋና አስተዳዳሪ አብዱ ሁሴን በርክክብ ስነ ስርዓቱ ላይ እንደተናገሩት ከሆነ መሃሉ ዳር እንዳይሆን ከዳሩ ላይ በሰው ኃይል፣ በሎጂስቲክና በጋራ አመራር መቀናጀትና መተባበር አስፈላጊ ነው ብለዋል። ምንም እንኳን ደቡብ ወሎ በጦርነቱ ጉዳት ቢደርስባትም አገር ለማፍረስ ቋምጦ የተነሳው የህወሓትን ኃይል ዳግም ወረራ ለመፈጸም የጦርነት ነጋሪቱን በመጎሰም የተለያዩ ትንኮሳዎችን ያደረገ ባለበት በዚህ ወቅት ላይ በግንባሩ የሚገኙ የጸጥታ ኃይሎችን ለማበረታታት የዞኑ ህዝብ በማስተባበር ድጋፉን ይዘው መገኘታቸውን አስታውቋል። ይህ በእንዲህ ሳለ ተቀማጭነቱን በካናዳ የሆነው ግሎባል ኤድ ኢትዮጵያ ግብረሰናይ ድርጅትም ለወልቃይት ጠገዴ ሰቲት ሁመራ ዞን ጤና መምሪያ ከ26 ሚሊዮን ብር በላይ በሆነ ወጪ የሕክምና መስጫ ቁሳቁስ ድጋፍ ማድረጉ ተገልጿል። ድጋፉን ያስረከቡት የግሎባል ኤድ ኢትዮጵያ ግብረሰናይ ድርጅት ፕሬዝደንት የሆኑት ዶክተር ጌታቸው ደሞም ድርጅቱ በጦርነቱ በተጎዱ በተለያዩ ቦታዎች ላይ በመገኘትም ድጋፍ ሲያደርግ መቆየቱን ገልጸዋል። በድጋፍ ርክክቡ ላይ የተገኙት የዞኑ ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ የሆኑት ኮሎኔል ደመቀ ዘውዱ ለተደረገው ድጋፍ አመስግነው ዞኑ ያለ በጀት የሚንቀሳቀስ በመሆኑ ሁሉም ኢትዮጵያዊ ለአካባቢ ማህበረሰብ ድጋፍ ሊያደርግ ይገባል ብለዋል። ኮሎኔል ደመቀ ዘውዱ ወልቃይትን በተመለከተ አሁን ላይ ከፍተኛ ስራ እንደሚጠብቃቸው በርካቶች እየተናገሩ ነው። ምክንያቱም ህወሓት የጦርነት ወልቃይት ላይ መጨረሻ ይሆናል ብሎ መነሳቱን በመጠቆምም ነው በወልቃይት በኩል ያለው ኃይል መጠናከር እንዳለበት የሚገለጸው። የኢትዮጵያ ባህር ኃይል ከፍተኛ ስልጠና እየወሰደ መሆኑን አሳወቀ። የኢትዮጵያ ባህር ኃይል በአዲስ መልክ ከተመሰረተ ጀምሮ የተለያዩ አቅም ፈጣሪ ስልጠናዎችን ከሀገር ውጭና በሀገር ውስጥ አባላቱ በማሰልጠን ላይ ይገኛል ተብሏል። የኢትዮጵያ ባህር ኃይል ዋና አዛዥ ሬር አድሚራል ክንዱ ዘውዱ በብላቴ ኮማንዶና የአየር ወለድ ኃይል ማሰልጠኛ ማዕከል ተገኝተው የማሪን ኮማንዶ የሚሰለጥኑ የባህር ኃይል አባላትን ጎብኝተዋል። ዋና አዛዡ የስልጠና ሂደቱን ተዘዋውሮ ከተመለከቱ በኋላ እንደተናገሩት ከሆነ የማሪን ኮማንዶ ሰልጣኞች በማሰልጠኛ ማዕከሉ የሚሰጡ ስልጠናዎችን በዲሲፕሊን፣ በሞራልና በብቃት መወጣት አለባቸው ብለዋል። እየተሰጠ ያለው ስልጠና ከሌሎች የሰራተኛ ክፍሎች ጋር በመሆን የተሞክሮና የልምድ ልውውጥ ለማድረግ እድል ይፈጥራል ያሉት ሬር አድሚራል ክንዱ ገዞ ያገኛችሁትን እውቀት ለሌሎች ለማካፈል ተገኝታችሁ ልትሰለጥኑ ይገባልን ብለዋል። ዋና አዛዡ አክለውም በስልጠና ላይ የሚገኙ የማሪን ኮማንዶ ሰልጣኞች ቀጣይ ለምንሰጣቸው ስልጠናዎችም አቅም ፈጣሪ በመሆናቸው ከማሰልጠኛቸው የምታገኙትን እውቀት አቅባቸው ባህር ኃይልን ለማዘመን በምንሰራው ስራ ላይ የድርሻችሁን እንድትወጡ ከወዲሁ ልትዘጋጁ ይገባል ብለዋል። የኮማንዶና አየር ወለድ ማሰልጠኛ ማዕከል አዛዥ የሆኑት ኮሎኔል ቦጃ አጋ በበኩላቸው የባህር ኃይሉ ማሪን ኮማንዶ ሰልጣኞች በዲሲፕሊንም ይሁን በማንኛውም እንቅስቃሴ አርአያ የሆኑ መሆናቸውን አንስተዋል። በዕለቱም የባህር ኃይል ዋና አዛዥ ሬር አድሚራል ክንዱ ገዞ በኮማንዶና አየር ወለድ ኃይል ማሰልጠኛ ማዕከል ለሚገኙ አሰልጣኞች ሁሉ ምስጋናቸውን አቅርበዋል። ህወሓት ዳግም ጦርነት ሲከፍት አገራዊ የምክክር ኮሚሽን ወደ ትግራይ ክልል ሊሄድ ማቀዱ ተነገረ። የምክክር ኮሚሽኑ የትግራይ ክልል ጉዞ እቅድ የተሰማው በፌዴራል መንግስትና ህወሓት መካከል ዳግም ጦርነት ስለመጀመሩ እየተነገረ ባለበት ወቅት ነው። ሪፖርተር ጋዜጣ የምክክር ኮሚሽኑ አባልና የኮሚኒኬሽን ኃላፊ የሆኑት ኮሚሽነር ዶክተር ዮናስ አዳዬን ጠቅሶ እንደዘገበው ከሆነ የኮሚሽኑ ወደ ትግራይ ክልል ለማምራት እቅድ ዝግጅቱ ሲጠናቀቅ ለመገናኛ ብዙሃን ይፋ የሚደረግ ይሆናል ብሏል። ሀገራዊ ምክክሩ ሁሉን አቀፍ እንዲሆን የተለያዩ የመገናኛ ዘዴዎችን በመጠቀም በግጭት አካባቢ ያሉ አካላት ጭምር የሚገኙበትን መድረክ ለመፍጠርም መታሰቡን የገለጹትም በሀገር ሽማግሌዎችና በዓለም አቀፍ ማህበረሰብ ትብብር ሁሉንም ወገኖች በማሳተፍ የኢትዮጵያን የሚያሻግረው የውይይት መድረክ ለማዘጋጀትም ኮሚሽኑ እየተዘጋጀ ነው ብሏል። ጋዜጣው ወደ ትግራይ ክልል ለመሄድ አስቻይ ሁኔታ አለ ወይ ተብሎ ለቀረበላቸው ጥያቄ ውይይት የሚያስፈልገው አመች ሁኔታ ሳይኖር ሲቀር መሆኑን ዶክተር አዳዬ አስረድተዋል ነው የተባለው። ኮሚሽነሩ ይህን የተናገሩትም የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤትና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትም በሀገራዊ ምክክሩ ላይ ማክሰኞ ነሐሴ 17 ቀን 2014 ዓ.ም ውይይት ባደረጉበት ወቅት ነው። ኮሚሽኑ እስካሁን ባለ ሂደትም በስራ ጣልቃ የገባበት የውጭም ሆነ የሀገር ውስጥ ኃይል እንደሌለ በቀጣይም ይህንኑ ያስቀጥላል የሚል እምነት እንዳላቸው ዶክተር ዮናስ ማስረዳታቸውን ጠቅሶ ሪፖርተር ነው የዘገበው። ነገር ግን የብዙዎች ጥያቄ የሆነው አሁን ህወሓት የቀለጠውን ጦርነት እጀምራለሁ እያለና አንዳንድ ቦታም ላይ ጦርነቱን አስጀምሮ ሳለ እንደምንድን ነው ይህ ኮሚሽን ወደ ትግራይ የሚገባው የሚል አነጋጋሪ ጥያቄም ተነስቶበታል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።